ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩብ ተከታታዮቼ አድማጮቼ፣ እንደምን አላችሁ? እንደምን ሰነበታችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ቪዲዮ ደግሞ የማቀርብላችሁ ስለ apple ወይም ፖም ይሆናል። ቪዲዮውን እስከ መጨረሻ እንድትከታተሉ በአክብሮት ጋብዛለሁ። ስለዚህ ስለ apple ወይም ስለ ፖም አንዳንድ ነገሮችን መጀመሪያ ልበላችሁ። ፖም ወይም apple ሳይንሳዊ ስሙ Malus domestica በመባል የሚታወቀው በዓለም ዙሪያ በስፋት ከሚመረቱና ተወዳጅ ከሆኑ ፍራፍሬዎች መካከል አንዱ ነው። ፈረንጆቹ apple ን ወይም ፖምን "An apple a day keeps the doctor away" ብለው ይጠሩታል። ማለትም በቀን አንድ ፖም መመገብ ከሐኪም ያርቃል የሚለውን ታዋቂ አባባል ይዞ ይገኛል። ፖም ለጤና ባለው ከፍተኛ ጠቀሜታ ይታወቃል። ይህ ፍራፍሬ በተለያዩ ቀለማት ማለትም በቀይ፣ በአረንጓዴ እና በቢጫ ቀለም ይታወቃል። ሌላው ጣዕሙ ነው። ይህም ከጣፋጭ እስከ ጎምዛዛ ጣዕምን ይዞ ይገኛል። ፖም በውስጡ ከፍተኛ መጠን ያለው ፋይበር፣ ቫይታሚን ሲ እና የተለያዩ ጸረ oxidants ወይም antioxidant ኦችን ይዞ ይገኛል። ስለዚህ ፖም የሚሰጠውን የጤና ጥቅም ከማየታችን በፊት ፖም በውስጡ የያዛቸውን ንጥረ ነገሮች ወይም nutritional value እንደሚከተለው አስቀምጣለሁ። አንድ መካከለኛ መጠን ያለው ፖም የሚከተሉትን ዋና ዋና ንጥረ ነገሮች ይይዛል። ካሎሪ 95%፣ ውሃ 86%፣ ካርቦሃይድሬት 25 ግራም፣ ስኳር 19 ግራም በተፈጥሮ የሚገኘውን ማለት ነው። ፋይበር 4.4 ግራም፣ ቫይታሚን ሲ 14%፣ ፖታሲየም 6%፣ ቫይታሚን ኬ 5%፣ antioxidant ኦች ማለትም እንደ quercetin፣ catechin እና chlorogenic acid ያሉ ኃይለኛ antioxidant ኦችን በውስጡ ይይዛል። በተለይ በልጣጩ ላይ እነዚህ ንጥረ ነገሮችን በብዛት ይዞ ይገኛል። ስለዚህ ፖም ወይም apple የሚሰጠውን የጤና ጥቅም እንደሚከተለው አስቀምጣለሁ። ፖም የሚሰጣቸው ዋና ዋና የጤና ጥቅሞች፣ አንደኛ፣ ለልብ ጤና በጣም ጠቃሚ ነው። ፖም በውስጡ በሚይዘው soluble fiber አማካኝነት በደም ውስጥ ያለውን መጥፎ የኮሌስትሮል መጠን ለመቀነስ ይረዳል። በተጨማሪም ፖም በውስጡ ያሉት polyphenols የተባሉ antioxidant ኦች የደም ግፊትን በማስተካከልና የደም ስሮች ጉዳት እንዳይደርስባቸው በመከላከል ለልብ ጤንነት ከፍተኛ አስተዋጽኦ ያደርጋሉ። ሌላው ፖም የሚሰጠን ሁለተኛው ጥቅም ክብደትን ለመቆጣጠር ወይም ለመቀነስ ይረዳል። ፖም በፋይበርና በውሃ የበለጸገ በመሆኑ ቶሎ የመጥገብ ስሜት እንዳይሰማን። ሁለተኛ የምናየው የፖም ጥቅም ክብደትን ለመቆጣጠር ይረዳል። ፖም በፋይበርና በውሃ የበለጸገ በመሆኑ ቶሎ የመጥገብ ስሜት እንዲሰማን ያደርጋል። ይህ ደግሞ አስፈላጊ ምግቦችን ከመመገብ በመቆጠብ ለክብደት ቁጥጥር ይረዳል። ሌላው ዝቅተኛ የካሎሪ መጠን ስላለውም ለክብደት መቀነስ አስፈላጊና ተስማሚ ፍራፍሬ ነው። ሶስተኛው ፖም የሚሰጠን የጤና ጥቅም ለአንጀት ጤና ይጠቅማል ወይም ለአንጀታችን ጤና በጣም ጠቃሚ ነው። ፖም pectin የተባለ የፋይበር አይነት በውስጡ ይዟል። Pectin ደግሞ በአንጀት ውስጥ ላሉ ጠቃሚ ባክቴሪያዎች እንደ ምግብ ወይም probiotic ሆኖ ያገለግላል። ይህ ደግሞ የምግብ መፈጨት ስርዓትን በማሻሻል ጤናማ አንጀት እንዲኖረን ያደርጋል። አራተኛው ፖም የሚሰጠን የጤና ጥቅም ለስኳር በሽታ ተጋላጭነትን ይቀንሳል። ጥናቶች እንደሚያሳዩት apple ወይም ፖምን አዘውትሮ መመገብ ለሁለተኛው አይነት የስኳር በሽታ ወይም type 2 diabetes የማጋለጥ እድልን ይቀንሳል። በውስጡ ያሉት polyphenols የተባሉ ውህዶች በሰውነታችን ውስጥ የግሉኮስ ወይም ስኳር አጠቃቀምን በማሻሻል የደም ስኳር መጠንን ለማረጋጋት ይጠቅማል። አምስተኛ ፖም የሚሰጠን የጤና ጥቅም የካንሰር ስጋትን ለመቀነስ ይጠቅማል። በፖም ውስጥ የሚገኙት የተለያዩ antioxidant ኦች ጸረ ብግነት ወይም anti inflammatory ባህሪያት ያላቸው ውህዶች ስላሉት የሰውነት ሴሎችን ከጉዳት በመጠበቅ ለአንዳንድ የካንሰር አይነቶች ለምሳሌ የሳምባ፣ የጡትና የምግብ መፈጨት tract ካንሰሮች የመጋለጥ ዕድል እንደሚቀንስ አንዳንድ ጥናቶች ያሳያሉ። ስድስተኛ፣ ፖም የሚሰጠን የጤና ጥቅም ለአንጎል ጤንነት በጣም ይጠቅማል። በፖም ውስጥ የሚገኘው quercetin የተባለው antioxidant አንጎልን ከ oxidative ጉዳት ወይም oxidative stress ለመከላከል ይጠቅማል። ይህ ደግሞ ከእድሜ ጋር ተያይዘው የሚመጡ እንደ መርሳት በሽታ ወይም dementia ያሉ የነርቭ ችግሮችን ለመከላከል ይረዳል። ስለዚህ ፖምን ስንመገብ ልናውቃቸው የሚገቡ ነጥቦችን እንደሚከተለው አስቀምጣለሁ። አንደኛ፣ ፖምን ከነልጣጩ መመገብ ያስፈልጋል። አብዛኛዎቹ የፖም ፋይበር እና antioxidant ኦች የሚገኙት በልጣጩ ውስጥ ነው። ስለዚህ ፖምን ከመመገባችን በፊት በደንብ ካጠብን በኋላ ከነልጣጩ መመገብ ከፍተኛውን የጤና ጥቅም ለማግኘት ይረዳናል። ሁለተኛ፣ የፖም ፍሬ። የፖም ፍሬዎች ወይም seeds amygdalin የተባለ ውህድ በውስጣቸው ይይዛሉ። እነዚህ ውህዶች ደግሞ በሰውነት ውስጥ ወደ cyanide ሊቀየሩ ይችላሉ። ምንም እንኳን አንድ ወይም ሁለት ፍሬ መዋጥ ጉዳት ባያደርስም፣ ብዙ ፍሬዎችን አድቅቆ መመገብ ወይም መዋጥ ለጤና በጣም አስጊ ስለሆኑ ፍሬዎችን ማስወገድ ይመከራል። ሶስተኛ፣ የፖም ጭማቂ ነው። እንደ ሌሎች ፍራፍሬዎች ሁሉ ሙሉ ፖምን ወይም እንዲሁ ፖምን በመግመጥ መመገብ ጭማቂውን ከመጠጣት የተሻለ ነው። ምክንያቱም የፋብሪካ ጭማቂዎች አብዛኛውን ጊዜ ጠቃሚ የሆነውን ፋይበር የሌላቸውና ተጨማሪ ስኳር የተጨመረባቸው ስለሆኑ ለጤናችን አያስፈልጉም ማለት ነው። ወይም በጤናችን ላይ ከፍተኛ ጉዳት ያደርሳሉ። ስለዚህ ፖምን ከፋብሪካ የወጣውን ጭማቂ ከመመገብ ይልቅ እንዲሁ እንደወረደ በመግመጥ መመገብ በጣም ጠቃሚ። ውድ ተከታታዮች፣ ከዚህ በመቀጠል የማቀርብላችሁ apple ን መመገብ የሌለባቸው ሰዎችን ይሆናል። Apple በአጠቃላይ ለጤና በጣም ጠቃሚ ፍሬ ቢሆንም አንዳንድ ሰዎች ከመጠን በላይ መውሰድ የሌለባቸው ወይም በጥንቃቄ መመገብ ያለባቸው ሁኔታዎች አሉ። እነዚህም የሚከተሉትን ያካትታል። አንደኛ፣ የአለርጂ ችግር ያለባቸው ሰዎች ወይም apple allergy። ምንም እንኳን በጣም የተለመደ ባይሆንም አንዳንድ ሰዎች ለ apple አለርጂ ሊኖራቸው ይችላል። የአለርጂ ምልክቶች በአፍ፣ በከንፈር እና በጉሮሮ አካባቢ ማሳከክ፣ እብጠት ወይም የሽፍታ ሊሆን ይችላል። ይህ ሁኔታ ብዙውን ጊዜ ከአበባ ብናኝ ጋር ተያይዞ የሚከሰት ሲሆን የአፍ allergy syndrome ወይም oral allergy syndrome በመባል ይታወቃል። ሁለተኛ፣ የምግብ መፈጨት ችግር ያለባቸው ሰዎች። Apple ከፍተኛ መጠን ያለው ፋይበር ይዟል። ፋይበር ለምግብ መፈጨት ጥሩ ቢሆንም እንደ ቁስለት ወይም የጨጓራ ህመም ባሉ የምግብ መፈጨት ችግር ለሚሰቃዩ ሰዎች የሆድ እብጠት፣ ጋዝ ወይም ህመም ሊያስከትል ይችላል። ሶስተኛ፣ የስኳር ህመምተኞች ወይም diabetics። Apple ተፈጥሯዊ ስኳር ወይም fructose ይዟል። ስኳር ህመምተኞች apple ን መመገብ ጥሩ ቢሆንም ከመጠን በላይ ከተወሰደ የደም ስኳር መጠንን ሊጨምር ይችላል። ስለዚህ በብዛት ከመውሰድ ይልቅ በመጠኑ መመገብ ያስፈልጋል። እንዲሁም በ apple ጭማቂ ፋንታ ሙሉ ፍሬውን መመገብ የተሻለ ነው። ምክንያቱም ጭማቂው ፋይበር ስለሌለው ስኳሩን በፍጥነት ወደ ደም እንዲገባ ያደርገዋል። አራተኛ፣ የኩላሊት ጠጠር ወይም ሌሎች የኩላሊት ችግር ያለባቸው ሰዎች። Apple oxalate የሚባል ንጥረ ነገር ይዟል። በሰውነት ውስጥ ከመጠን በላይ oxalate መኖር ለኩላሊት ጠጠር መፈጠር አስተዋጽኦ ያደርጋል። ስለዚህ የኩላሊት ችግር ያለባቸው ሰዎች የ apple ፍጆታቸውን መጠን ማስተካከል ያስፈልጋቸዋል ማለት ነው። እዚህ ጋር ማስታወስ ያለብን ወይም መዘንጋት የሌለበት ነገር እነዚህ ችግሮች ከሌሎት apple በጣም ጠቃሚና ለጤና ጠቃሚ የሆኑ ንጥረ ነገሮችን የያዘ ፍራፍሬ ስለሆነ፣ ስለዚህ ከላይ ከተጠቀሱት ችግሮች ውስጥ አንዱ ካለብዎ Apple ን ከመመገቡ በፊት ከሐኪምዎ ወይም ከጤና ባለሙያው ጋር መመካከር ያስፈልጋል። ስለዚህ ውድ አድማጮች፣ በዛሬው ቪዲዮ apple ስለሚሰጠው ጥቅም ሰፋ ያለ መረጃ ወይም በቂ መረጃ እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው በጠቃሚ መረጃ እስከምንገናኝ በሰላም ሰንብቱ።